እና አቡነ ጴጥሮስ ሞትን ፊት ለፊት ሲጋፈጡ፣ አመፀኞችን ፊት ለፊት ሲያወግዙ፣ ምድሪቱ ለአመፀኞች አትገዛም ብለው ሲናገሩ፣ የምንኖርበት ሀገር የተረገመ ነው፣ ከነጋዴዎች ጋር የተመሳጠረ ይመስል ለበጋና ለክረምት የተለያየ ልብስ እንድንገዛ ያስገድደናል። ያሳዝናል። የለንም፣ ወድቀናል። ትልቅ አገር ተቀብለን በትንሽ አይምሮ አበላሸናት። አንድ ወንበር ተምረን፣ አንድ ቃለ እግዚአብሔር አጥንተን፣ በአንድ ቤተ መቅደስ ቀድሰን እዚህ ስንመጣ ተለያየን። አንተ እዚያ ነህ፣ አንተ እዚህ ነህ ተባባልን። አያሳዝንም? የትናንት ባለስልጣን ዛሬ እኮ እዚህ ሲጀነኑ የነበሩ ሰዎች እኮ ዛሬ እናንተ ጋር እኩል ናቸው። የሉም፣ እንደውም የሉም። ስለዚህ ለሚያልፍ ነገር ለምን ትጨቃ ይጨፍር። እና እኔ ውጭ ሀገርን የፈለግኩት የመጠለያ ዋሻ ነው። ለኑሮ አይደለም፣ ለመክበር አይደለም፣ ለምን አይደለም። ከሞት ማምለጫ ዋሻ ነው የፈለግኩት። አሜሪካ ነው የሄድኩት። አሜሪካ ዛሬ ሰው ፈልጎ ነው የሚሄድ። እኔ ፈልጌ አይደለም የሄድኩት፣ መኖር ስላቃተኝ ነው የሄድኩት። ስለዚህ መኖር ስላቃተኝ ዋሻ ነው፣ እንደ ዋሻ ነው የፈለግኩት። እዚያ ሄጄ ዋሻ አገኘው። ቁጭ ብዬ እዚያ እጸልያለሁ፣ ግን አልስማማኝ አለ። እኔ ወጣት አይደለም፣ መዝሙሩ ህይወት ይኑረው። አዎ፣ የእግዚአብሔርን ቃል አንብብ፣ ቁጭ ብለህ ቆርጥም የእግዚአብሔርን ቃል፣ ህይወትን ኑረው። ይሄ እንደሆነ የሚቀር ነገር ነው። ሁሉም እኮ ይቀራል። አይገርምም? ትናንት ያየናቸው ሰዎች እኮ ዛሬ የሉም። አንተ የሰማያዊ አባት ነህ። እናም ራስህን አክብር፣ ጎረቤትህን አክብር፣ ሰውን ሰው አድርግ፣ ራስህ ሰው ሁን፣ ሰው ሁን ብሏል። ስለዚህ ህይወትን፣ ክርስትናን፣ ኦርቶዶክስን በዚህ ምድር ኑረው። 2 ሰዓት ቁጭ ቆመህ፣ 2 ሰዓት ተኩል ቤተክርስቲያን ቆመህ ቁርባን ሳቆርብ እየወጣ ኦርቶዶክስ ነኝ ብትል ነው አይደለም። እንደዚህ አይነት ኦርቶዶክስ የለም። ቤተ መቅደሱ ሞልቶ አምስቱ ብቻ ቆርበው የሚወጡበት እንደዚህ አይነት ኦርቶዶክስ የለም። ኦርቶዶክስ የቅዱስ ቁርባን ጉባኤ ነው። ቆሞ ቅዱስ ቁርባንን የማይወስድ ክርስቲያን ክርስቲያን ነኝ አይበል። አትንገረኝ፣ አልደረስኩም ማለት ምን ልታደርግ ነው የማትደርሰው? ለመቼ? የመዳን ቀን መቼ ነው? አቤት አይደለም፣ አሁን ነው። የመዳን ቀን መቼ ነው? አቤት አይደለም፣ አሁን ነው። ዕብራውያን ምዕራፍ 13 ከቁጥር 7 ላይ ነው የሚለው፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ድረስ ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። በዚህ የሚሰሩባት አልተጠቀሙምና። አሜን። እግዚአብሔር ስም የተመሰገነ ይሁን። አሁን እንግዲህ እኔ ጋር ይሄ እልልታ ጭብጨባው ብዙ እንትን አይልኝም። ወደ ውስጣችሁ እንድሰሙ ነው የምፈልገው። በማስተዋል እንድንሰማ ነው የምፈልገው። በነገራችን ላይ የእግዚአብሔርን ቃል አስተማሪ የለም። እግዚአብሔር ቃል ሁላችንም ተማሪዎች ነን። እንኳን የእግዚአብሔርን ቃል ይቅርና ሁሉም ተማሪ ነው። ሊቅ የሚባል ነገር ብዙ እኔ አይስማማኝም። ሊቃውንትና የሆነ ፕሮግራም የጨረሰ ሰው ነው እንጂ ትምህርት የጨረሰ ሰው የለም። አያልቅም ትምህርት። የሆነ ፕሮግራም ጨርሶ ሊሆን ይችላል የሆነ የተወሰነውን ነገር፣ ያም እንኳን ያው በግድ ማለት ነው። እና የዕብራውያን ጸሐፊ ሐዋርያው ቅዱስ ጳውሎስ ለዕብራውያን፣ በዓለም ለተበተኑ ዕብራውያን ነው የጻፈው። ወደ ዕብራውያን ሰዎች አይባልም። በዓለም የተበተኑ ዕብራውያን ነው የተጻፈው ይሄ መጽሐፍ። በዓለም ላሉ ዕብራውያን፣ ዕብራውያን ማለት አይሁዳውያን ማለት ነው። እነዚህ አይሁዳውያን ክርስቲያኖች ናቸው እና ጦርነቱ ከሁለት ነው የሚመጣባቸው፣ ከሁለት አቅጣጫ ነው የእስራኤል የዕብራውያን ጦርነት የሚመጣባቸው። አንደኛው ክርስቲያን በመሆናቸው ከአሕዛብ ይመጣባቸዋል። ሌላኛው ደግሞ ክርስቲያን በመሆናቸው ከወገኖቻቸው ክርስቲያን ካልሆኑ ከአይሁድ ይመጣባቸዋል። ስለዚህ በዚህ የሰማዕትነት ጉዞ ውስጥ ነው ያለፉት፣ እያለፉ ያሉት። አስተማሪዎቻቸው፣ ምሁራኖቻቸው ብዙዎቹ ተገለውባቸዋል። አንዳንዶቹ በእሳት ተቃጥለዋል። ሌሎቹ በእስር ቤት ተገደሉበት አይታወቅም። አንዳንዶቹ ተዋርደው ተሰቃይተዋል። ነገር ግን ለቃሉ ታማኝ ሆነው አልፈዋል አስተማሪዎቻቸው። ስለዚህ ጸሐፊ እነዚህን ሰዎች መከራው ስለጸናባቸው ችግሩ ስለጸናባቸው፣ ፈተና ውስጥ ስለሆኑ፣ ፈተና እንዳይበግራቸው የአስተማሪዎቻቸውንና የሊቃውንቶቻቸውን የዋኖቻቸውን ያለፉትን ባለታሪኮች የእምነት አባቶቻቸውን እንዲመለከቱ ያስገነዝባቸዋል። ዛሬም እኛ እዚያ ውስጥ ነው ያለነው። ስለዚህ ምንድን ነው? የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን አስቡ። የእግዚአብሔርን ቃል፣ የእግዚአብሔር ሕይወት የሆነውን የእግዚአብሔርን ቃል በዚያ በጢሞቴዎስ እንደተገለጸው ከሕፃንነትህ ጀምረህ ለጥበብ ለድነት መልካም የሆነውን የእግዚአብሔርን ቃል አውቀሃል ተብሎ እንደተጻፈ ለአእምሮ የሚመች ሕይወትን የሚለውጥ ለዘላለም ሕይወት የሚያዘጋጀውን የእግዚአብሔርን ቃል አስተምሯቸዋል። ሲጀመር ክርስትና በምድር ላይ ዘላለማዊ ሕይወትን መኖር ነው እንጂ ምድራዊ ሕይወት መኖር አይደለም ክርስትና። በነገራችን ላይ እኛ ክርስትና እንዲሁ እንትን ስላላለን እንጂ ምድራዊ ሕይወትን በዚህ ምድር ሆኖ የመንግስተ ሰማያትን ሕይወት መኖር ነው ክርስትና ማለት። ስለዚህ በዚህ በክርስትና ውስጥ የእግዚአብሔርን ቃል የተናገሯቸውን፣ ያስተማሯቸውን፣ በተኩላዎች መካከል እልካችኋለሁ ተብለው ያስተማሯቸውን፣ በነ ኤርምያስ የተነገረውን የነ ኤርምያስን እንባ፣ የነ ዳንኤልን ስቃይ ንስሐ፣ የነ ነህምያን ንስሐ፣ ለሀገራቸው ያፈሰሱትን እንባ በመጽሐፍ ቅዱስ የተጻፈው ሰዎች ከእግዚአብሔር በተለዩ ጊዜ የሚመጣባቸውን ነገር ግን እግዚአብሔርን ባከበሩ ጊዜ የሚያከብራቸውን የእግዚአብሔርን ቃል አስተምሯቸዋል። በዓለም ላይ ስንኖር ክርስትና አንዳንድ ጊዜ እኛና እግዚአብሔር ብቻ የምናውቀው እንጂ ለዓለም ግልጥ ያልሆነ ምስጢር ግን ለሚኖሩት ደግሞ ሕይወት የሆነ ክርስትና የሚያስተምረን መጽሐፍ ቅዱስ ነው። በዚህ በእግዚአብሔር ቃል ተመስርተው ብዙዎቹ በዚህ በሐዲስ ኪዳን ያሉት በተለይ በመጀመሪያዊቱ ቤተ ክርስቲያን ስንቶቹ ተቃጥለዋል፣ ስንቶቹ ታርደዋል፣ ስንቶቹ ሰማዕትነት ተቀብለዋል። ነገር ግን በደስታ አድርገውታል። ያንን አስቡ አላቸው ይሄ ጸሐፊ። መከራ በእናንተ አልተጀመረምና አይዟችሁ፣ እነሱ ያሳለፉትን በእግዚአብሔር ቃል ላይ የተመሰረተ ሕይወትን ተመልከቷቸው፣ እነሱን እዩዋቸው። በአንበሳ ሲበሉ በእሳት ሲቃጠሉ እየዘመሩ ሲገቡ ትዝ ይላችኋል ያላቸው። ተመልከቷቸው እነሱን አሉ። ኦርቶዶክሳዊነት ይሄ ነው። አንድ ጊዜ ከየት መጣን የሚል ጥያቄ ጠይቄ ነበር። ከየት መጣን? መጣን ከመጀመሪያ ጀምረን ክርስትና እሱ ነው። ከነ ጴጥሮስ ጋር በዓሣ ማጥመድ ተገንተን ዓለምን ንቀን ክርስቶስን ተከትለን በክርስቶስ መስቀል ፊት ቁመን ከነ ጴጥሮስ ጋር ነበር። እነሱም ዛሬ ከኛ ጋር ናቸው። ክርስትና ነበር አይደለም፣ አሁን ነው ክርስትና። ክርስትና የነበረ እምነት አይደለም፣ የአሁን እምነት ነው። የሐዋርያት ሥራ ምዕራፍ 28 ነው መጨረሻው። እኛ 29 ሆነን እንቀጥላለን። የሚቆም ታሪክ አይደለም ክርስትና። ይሄ ሐዋርያ እነዚህን ሰዎች የእግዚአብሔርን ቃል ያስተማሯችሁን ሊቃውንቶቻችሁን አስቧችኋል። እንግዲህ አሁን 100 ዓመት እያከበርን ነው። በዚህ ቦታ ስንት ሰዎች ተጋደሉ እና አቡነ ጴጥሮስ ሞትን ፊት ለፊት ሲጋፈጡ፣ አመፀኞችን ፊት ለፊት ሲያወግዙ፣ ምድሪቱ ለአመፀኞች አትገዛም ብለው ሲናገሩ ታሪክ ብቻ መናገር ነው ወይስ ሕይወትን እንኖራለን? ይኸውልህ እንገርማለን እኮ። በዓለም ላይ ትልቁ ውዱ ነገር እድሜያማ ነገር ነው። በጣም ውዱ፣ በጣም ውድ ነገር በዓለም እድሜ ጠገብ ነገር ነው። 100 ዓመት የሞላው ነገር ለማግኘት ይናፍቃሉ ሰዎች። እኛ ደግሞ አዲስ ነገር ለማግኘት እንናፍቃለን። አይገርምም? እንዴት እድለኞች ነን! 100 ዓመት የሞላው ቤተ ክርስቲያን ውስጥ እያመለክን እንዲሁ ዝም ብለን ስንቀመጥ አይገርምም? ይሄ እኮ የሚያስመንን ነገር እኮ ነው። እስራኤል ገና 70 ዓመቷ ነው።
100 ዓመት 30 ዓመት ይቀራታል እዚህ ቤተክርስቲያን እድሜ ለመድረስ። ግን ሰው ይሄዳል። እዚህ እኛ እዚህ 4 ኪሎ ታችኛው ያለ ሰው ይህን ቤተክርስቲያን እንደ ታሪክ ሊጎበኝ አይመጣም። አይገርምም? እንዴት ያሳዝናል። አባቶቻችን ያስተማሩንን የረሳንን ረሲታዎች ነን። ቅድም አስተዋዋቂው ግዙን አናውቀውም ሲለን ነበር። ምን የምናውቀው ነገር አለ? ሁለት የተደናገሩ ትምህርት ቤቶች ናቸው ያሉን። በማናውቀው ቋንቋ የማናውቀውን ትምህርት የምንማር፣ እዚህ ዩኒቨርሲቲ የሚባለው በማያውቀው ቋንቋ የማያውቀውን ትምህርት ያስተምራል። እዚያ የቤተ ክህነት ትምህርት የሚባለው በማያውቀው ቋንቋ የማያውቀውን ትምህርት ያስተምራል። ሁለቱ የተደናበሩ ሰዎች ቤተክርስቲያን ሲገናኙ አስተርጓሚ ፈልገው ቁጭ። 75 80% ህዝቡ እኛ የምናውቀውን ቋንቋ ሁለቱም አያውቁም። እንግሊዝኛ ይደባልቃል፣ ደግሞ ድብልቅልቅልቅ ያደርጋል። ያን ያደረገ እንደው ነው የተማረ የሚመስለው፣ ግን አይደለም። የትምህርቱን ብልት ስላላገኘ ነው የጠባችንን መነሻ። የእውቀት ችግርም አለብን ከይቅርታ ጋር እንጂ የተማራችሁ ሰዎች ካላችሁ፣ ተማርን የምትሉ ሰዎች ካላችሁ ማለት ነው። እኔ ግን ተማሪዎች ካላችሁ ነው የምለው። እስቲ አባቶቻችን ወደኋላ ዞር ብለን እንይ። እውቀቱን ጠልቀውት እንኳን አናውቅም ነው የሚሉት። ሁልጊዜ እውቀት እንደተጠሙ የሚኖሩ አባቶቻችን ናቸው። ስንቶቻችን ነን ከአባቶቻችን የምናል? ስንቶቻችን ነን really ይቅርታ፣ በቤተ ክርስቲያን ውስጥ የምስክር ወረቀት ፈልገን ስንገበገብ ይኖር አይታችሁ ታውቃለህ? እኔ በእድሜ የምስክር ወረቀት አይተን አናውቅም። እኛ ቤተ ክርስቲያን ሄደን መቆም ነው እንጂ የምስክር ወረቀት ስጡኝ ብዬ ይሄን የመጽሐፍ መምህር ነኝ ብዬ ሳውጅ አይቼ አላውቅም። ያቋቋም አይደለም። ያቋቋም መምህር ዝም ብሎ ወጥቶ ሲያስተምር ተማሪዎች ሲከተሉት እውቀቱን ብቻ ሲፈልጉት ነው የምናውቀው። አሁን ተቀየረና ያ አባቶቻችን ተቀየረና ያ አሁን አምስት ስድስት ወረቀት፣ ባለፈው አንድ ሰው ከቢሮ የመጣ ከዚህ ተመርቄያለሁ፣ ከዚህ ተመርቄያለሁ፣ ከዚህ ተመርቄያለሁ፣ ከዚህ ተመርቄያለሁ አለና ወደ ስድስት ወረቀት አሳየኝ። አንተ ስማ አንዱንም አልተማርከው አልኩ። ውስጤ ነገረኝ እንደዚህ አድርጎ አንዱንም የተማርከው አይመስለኝ አልኩ። መጨረሻ ላይ ምን ቢሆን ጥሩ ነው? እውነትህን ነው፣ አልተማረውም አንዱንም፣ ዝም ብሎ የወረቀት እየተቀበለ ነው የመጣው። ይኸውልህ አባቶቻችን የምስክር ወረቀት አልፈለጉም። ምስክሮቹ ራሳቸው ናቸው። እየሰማችሁኝ ነው? ምስክሮቹ ራሳቸው ሕይወታቸው ነው፣ ኑሯቸው ነው ምስክርነታቸው። ወደ ሁለተኛው እሄዳለሁ። ኑሯቸውን ተመልከቱ። የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን አስቡ። እስቲ እዚህ የተማራችሁ ምሁራን ስንቶቹ መምህራኖቻችሁ ናቸው ባለደሞዞች? የለም። እኔ መምህሮች ባለደሞዝ አልነበሩም። በሚገርም ሁኔታ የመጽሐፍ መምህሬ 100 ብር እያገኙ እኔ ጳውሎስ ስለተመረቅኩ ብቻ 300 ብር ሲመደብልኝ እግዚኦ ብዬ፣ መምህሬ ግን ከእኔ ሳይደርሱ ነው የሞቱ። እሳቸው ግን በደስታ ኖሩ። እኔ አነሰኝ ስል ኖርኩኝ። ያስተማሯቸውን ያስተማሩንን እዚህ ቦታ ያስተማሯቸውን እዚህ ቦታ የሚታወቀው ነገር ምንድን ነው? አስቡት። እሱን ሁለተኛው እንዲህ አላቸው፣ የኑሯቸውን ፍሬ ምሰሏቸው። የኑሯቸውን ፍሬ እየተመለከታችሁ ነው የሚለው። እየተመለከታችሁ የኑሯቸውን ፍሬ እየተመለከታችሁ። ምንድን ነው የአባቶቻችን የኑሮ ፍሬ? ምንድን ነው የኢትዮጵያውያን የኑሮ ፍሬ? ከዛሬ 100 ዓመት ጀምሮ በዚህ በ100 ዓመት ውስጥ የነበረው የኑሯቸው ፍሬ ምንድን ነው ይታይ የነበረው? ፍቅር አልነበረም? መተባበር አልነበረም? መከባበር አልነበረም? የት ነህ የት ነህ የሚባል ነገር፣ እንደዚህ አይነት አንተኛ የሚባል ነገር ነበር ነበር? ለሹመት መሯሯጥ ነበር ነበር ወይ? የኑሯችን ፍሬ የት እንዴት ነበር? አባቶቻችን እዚህ ቦታ የነበሩት ሰዎች አየህ፣ ያሳዝናል። የለንም፣ ወድቀናል። ትልቅ አገር ተቀብለን በትንሽ አይምሮ አበላሸናት። ትልቅ ቤተ ክርስቲያን ይዘን በትንሽ አይምሮ አበላሸናት። ወርቅ ነገር ይዘን ለርካሽ ነገር ሸጥ፣ ያለንን ትተን የሌለንን እየተመለከትን 100 ዓመት የሞላው ቤተ ክርስቲያን ላይ ቆመን እያስቀደስን እዚያ ሃሊውድ የሚባል ነገር እንመለከታለን። የኑሯቸውን ፍሬ የኑሯቸውን ፍሬ እየተመለከታችሁ ተመልከቷቸው ማለት ነው። እስቲ አጥኑት ወደኋላ ቁጭ ብላችሁ። ስንት አባቶች ናቸው፣ ስንት ወንድሞች ናቸው ቁጭ ብላችሁ የመምህራኖቻችሁን ታሪክ የጻፋችሁ? እረ የራሳችሁን ታሪክ የውሻውን መንገላታት አባቶቻችን እናቶቻችን ላልወለዷቸው ልጆች እንጀራውን እየቆረሱ ምግቡን እየመገቡ ያስተማሩን ሰዎች ትዝ ይሉናል ወይ? ኢትዮጵያውያን ቀረ እኮ ያ ማስተዋል እኮ ተሳነን። እናም አንድ ላይ ተምረን እዚህ ስንመጣ ተለያየን። አንድ ወንበር ተምረን አንድ ቃለ እግዚአብሔር አጥንተን በአንድ ቤተ መቅደስ ቀድሰን እዚህ ስንመጣ ተለያየን። አንተ እዚያ ነህ፣ አንተ እዚህ ነህ ተባባልን። አያሳዝንም? እና እኛ 100ኛ ዓመት የምናከብር ሰዎች ነን። ራሳችሁን ጠይቁ። ወደ አራተኛው ወደ ሶስተኛው ወዳለው በእምነታቸው ምሰሏቸው። ምን ነበር እምነታቸው? ምን ነበር እምነታቸው? እነዚህ ሰዎች ኦርቶዶክስ ነበር። የሚኖር ኑሮ ነበር፣ የሚነገር ቃል አልነበረም እምነታቸው። መምሬ ትዝ ይለኛል፣ ሁለት ክሩማን የሆኑ መምህራኖች ነበሩኝ። የዛሬ 30 ምናምን ዓመት ወደ ውጭ ሀገር ተሰደድኩ እና እኔ ውጭ ሀገርን የፈለግኩት የመጠለያ ዋሻ ነው። ለኑሮ አይደለም፣ ለመክበር አይደለም፣ ለምን አይደለም። ከሞት ማምለጫ ዋሻ ነው የፈለግኩት። አሜሪካ ነው የሄድኩት። አሜሪካ ዛሬ ሰው ፈልጎ ነው የሚሄድ። እኔ ፈልጌ አይደለም የሄድኩት፣ መኖር ስላቃተኝ ነው የሄድኩት። ስለዚህ መኖር ስላቃተኝ ዋሻ ነው፣ እንደ ዋሻ ነው የፈለግኩት። እዚያ ሄጄ ዋሻ አገኘው። ቁጭ ብዬ እዚያ እጸልያለሁ፣ ግን አልስማማኝ አለ። አየሩ ያቃጥላል። በበጋ ሙቀቱ ያነዳል፣ በክረምት ብርዱ ያቃጥላል። በበጋ ልብስህን ጥለህ ሂድ ይላል። በክረምት ደግሞ ልብስ የሳጥኑን ልብስ በሙሉ ተሸክመህ ሂድ ይላል። ትጨነቃለህ። ደብዳቤ ጻፍኩኝ። ያለንበት ሀገር የተረገመ ነው ብዬ ነው የጀመርኩት። የምንኖርበት ሀገር የተረገመ ነው። ከነጋዴዎች ጋር የተመሳጠረ ይመስል ለበጋና ለክረምት የተለያየ ልብስ እንድንገዛ ያስገድደናል። እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው አልኩኝና ዘርዝሬ ጻፍኩኝ ለአባቴ። መለሱ እሳቸው፣ የጻፍከው ደብዳቤ ደርሶናል። ሀገሩ እንደከበደብህ ገብቶናል። ግን ቁጭ ብለህ ጸሎተ ማርያምን ቢያንስ 66 ጊዜ ሌሊት ቀደም ብለህ ተነስተህ፣ ቢያንስ እኮ ነው የሚሉት፣ ቢያንስ ትንሹ ነው ለሳቸው። ቢያንስ ጸሎተ ማርያምን ቀደም ብለህ ተነስተህ 66 ጊዜ፣ 66 ጊዜ የጸለይኩበት ነገር ትዝ አይለኝም። እሳቸው እንግዲህ ስንት ጊዜ እንደሚጸልዩት እግዚአብሔር ያውቃል። አያችሁ፣ በእምነት መምሰል እሱ ነበር። ስንቶቻችን ነን አባቶቻችን ማሕሌት ሲሄዱ በደስታ ያለምንም ክፍያ ሄደው ስቡ ብለው ሰላም እስከሚሉ ድረስ የሚያሳልፉት ጊዜ የሚናፍቀን? ስንቶቻችን ነን ይሄ አሁን ስትሉት ያደራችሁት ምቅናዩን ስትጸፉ ልባችሁ ተመስጦ ያላችሁበት የሚጸፋችሁ? አባቶቻችን እንደዛ ነበሩ። ትዝ ይለኛል፣ ምቅናይ ቁመን ሌሊቱን አደሩና ደከም አላቸው። እንደ አጋጣሚ ወጣ ስለ ሃሌሉያ እንደሱ ነው ብለው ነቃ ብለው ከድካማቸው ተነስተው በርትተው ስቡሕ በውስተ ቅዱሳን እያሉ ሲዘምሩ በደስታ ደሞዝ አያስቡ፣ ምን አያስቡ፣ እምነታቸውን ብቻ መግለጥ ማንበብ ሳይሆን መኖር ነበር እምነታቸው። ለዚህ ነው ዛሬ አንድና ሁለት የመጽሐፍ ቅዱስ ቃል የያዙ ልጆች እናንተ አታውቁም እያሉ መከራ የሚያሳዩን፣ ኑሯቸውን ስላላዩ ነው። አልታየም ኑሯቸው። እዚያ ቀጠለና ጥንቃቄ እንዲያደርጉ ተነገረ። ይህን ተናግሬ እደመድማለሁ። ጥንቃቄው ይሄ ነው። እንግዲህ የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን አስቦ ኑሯቸውን የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ካለ በኋላ ኢየሱስ ክርስቶስ ትናንትና ዛሬ ያው ነው። ቤተ ክርስቲያን ዛሬ ናት ያልኩት ይሄ ነው። ኢየሱስ ክርስቶስ ዛሬ ነው እንጂ ትናንትም ዛሬም ያው ነው ኢየሱስ ክርስቶስ። ስለዚህ ምን አለ? ስለዚህ ልዩ ልዩ አይነት በልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። ለዚህ ዓለም ምግብ አይደለም ነው የሚለው። ለዚህ አይነት ምግብ አይደለም። ይህን ያሰቡት ጠፍተዋልና ነው የሚለው። እግዚኦ እርግማን ነው። እንደዚህ ስል ቀለብ እየተቀበላችሁ አታገልግሉ እያልኩ አይደለም፣ ግን ለቀለብ ብላችሁ አታገልግሉ። ስላገለግላችሁ አገልጋይ ስለሆናችሁ ቀለብ ይከፈላችሁ። ምዕመናንም ቢሆን እንዲሁ ዝም ብለው ሰው ለማየት አንምጣ። እነዚያ ሰዎች ሕይወትን ኑረውታል። ዛሬም ሕይወትን እንድትኖሩ ያስፈልጋል። በመጨረሻ ማቴዎስ 5ን እሱን እንላለን። አዎ የሰማይ አባታችሁን ስራችሁን አይተው መልካሙን ስራችሁን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ ምንድን ነው? አቤት በሰው ፊት ይብራ። ምን ማለት ነው? ስነ ምግባራችሁ ይታይ ማለት ነው። ክርስትናን በአደባባይ በዚህ ቤተ ክርስቲያን ብቻ ሳይሆን በስራ ቦታ፣ በቤተሰብ፣ በትምህርት ቤት በሄዳችሁበት ኑሩት ማለት ነው። ክርስትና የሚኖር ሕይወት እንጂ እንዲሁ ዝም ብሎ የአንድ ደቂቃ ነገር አይደለም። ይሄ ቤተ ክርስቲያን 100 ዓመት የቆየው ዝም ብሎ አይደለም። ብዙ ሰዎች ዋጋ ከፍለውበት ነው። የእነዚያ ቅዱሳን ረድኤት በላያችን ላይ ይደር። አሁንም እግዚአብሔር ምድራችን ይባርክ። አዎ የዛሬ 100 ዓመት እዚህ ሀገር ሰው ውድ ነበር። ዛሬ ደግሞ በኢትዮጵያ ላይ የመጨረሻው ርካሽ ነገር ምንድን ነው? ሰው። ሰው ከ10 ብር በታች ነው ዛሬ። በኢትዮጵያ ምድር ላይ የሌለው ምንድን ነው? በኢትዮጵያ ምድር ላይ አሁን ተፈልጎ መገኘት ያልቻለው ምንድን ነው? ሰውነት ነው። ሰው አይደለም፣ ሰውነት ነው። ሰውነት ነው። ዘር ነው እንጂ ያለ ሰው የለም ዛሬ በኢትዮጵያ ውስጥ። አዎ የዛሬ 100 ዓመት እንዲያ ነበር። በኢትዮጵያ ሰው ነበር። ሰውን ሰው ያደረጉ ሰዎች ነበሩ። ዛሬ ሰውን ዘር ያደረጉ ሰዎች አሉ እዚህ ምድር ላይ። እዚያ አንተ ነፃ ወጣ። አንተ ክርስቲያን ነህ፣ አንቺ ክርስቲያን ነሽ። እዚያ ነፃ ወጥተህ ራስህን እዚያ ነፃ ካላወጣ በሌላው ጣትህን አትቀስር። ሌላው ዘረኛ ስለ አንተም ዘረኛ ስለሆንክ ነው ዘረኛ እያልክ መከራ የምታየው አለብህ ከውስጥህ። ስለዚህ እዚያ ውጣ፣ አባቶችን ምሰል፣ ኑሯቸውን ምሰላቸው፣ የእግዚአብሔርን ቃል ያስተማርከውን አስባቸው፣ የኑሯቸውን ፍሬም ስማ፣ በእምነታቸው ምሰላቸው፣ ኑረው ሕይወትን ክርስትናን ኑረው፣ አታውራው። እኔ ወጣት አይደለም መዝሙሩ ሕይወት ይኑረው። የእግዚአብሔርን ቃል አንብብ፣ ቁጭ ብለህ ቆርጥም የእግዚአብሔርን ቃል ሕይወትን ኑረው። ይሄ እንደሆነ የሚቀር ነገር ነው። ሁሉም እኮ ይቀራል። አይገርምም? ትናንት ያየናቸው ሰዎች እኮ ዛሬ የሉም። የትናንት ባለስልጣን ዛሬ እኮ እዚህ ሲጀነኑ የነበሩ ሰዎች እኮ ዛሬ እናንተ ጋር እኩል ናቸው። የሉም፣ እንደውም የሉም። ስለዚህ ለሚያልፍ ነገር ለምን ትጨቃ? ቶ ይጨፍር። አንተ የሰማያዊ አባት ነህ። እናም ራስህን አክብር፣ ጎረቤትህን አክብር፣ ሰውን ሰው አድርግ፣ ራስህ ሰው ሁን፣ ሰው ሁን ብሏል። ስለዚህ ሕይወትን ክርስትናን ኦርቶዶክስን በዚህ ምድር ኑረው። 2 ሰዓት ቁጭ ቆመህ 2 ሰዓት ተኩል ቤተክርስቲያን ቆመህ ቁርባን ሳትቆርብ እየወጣ ኦርቶዶክስ ነኝ ብትል ነው አይደለም። እንደዚህ አይነት ኦርቶዶክስ የለም። ቤተ መቅደሱ ሞልቶ አምስቱ ብቻ ቆርበው የሚወጡበት እንደዚህ አይነት ኦርቶዶክስ የለም። ኦርቶዶክስ የቅዱስ ቁርባን ጉባኤ ነው። ቁሞ ቅዱስ ቁርባንን የማይወስድ ክርስቲያን ክርስቲያን ነኝ አይበል። አትንገረኝ፣ አልደረስኩም ማለት ምን ልታደርግ ነው የማትደርሰው? ለመቼ የመዳን ቀን መቼ ነው? አቤት አይደለም፣ አሁን ነው። ዛሬ 24 ሰዓት ነው። አሁን ነው ያንተ ቀን። ስለዚህ አሁን ተለወጡ። አባቶቻችንን እንምሰል። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። እግዚአብሔር ይባርካችሁ። እውነት እነጋገር ከተባለ እንደዚህ እመጣለሁ ብዬ አላሰብኩም ነበር። አንድ ሌላ ፕሮግራም አለችኝ፣ ወደዚህ እሄዳለሁ። ትናንት ከቁልቢ መጣን፣ ዛሬ አንድ ቦታ ነበርን፣ አሁን ደግሞ ከዚህ መጣን። ክብር ለአምላካችን ይሁንልን። እግዚአብሔር ይባርካችሁ።